ዛሬ ጠራሁት ለዚህ አይደለ፣ ለቪዲዮ እንድንሰራ ምናምን አይደለም። እንደዚህ አትይኝ እሺ። ማለት በቃ የጠራሁት ቪዲዮ እንሰራለን ብዬ የጠራሁት
የጠራሽኝ
ብነግርህ ስለማትመጣልኝ ነው።
ማለት
ሆሆ እኔ አይደለሁም በመሀላችሁ የገባሁት፣ ግን እኔ ብትስማሙ ባይ ነኝ። ሰላም፣ እንዴት ናችሁ የዶማ ቲዩብ ቤተሰቦች? ዛሬ ብቻዬን መጥቻለሁ። የመጣሁትም ባለፈው የተፈጠረውን ቪዲዮ ላይ አይታችኋል። እንግዲህ የተቻለኝን ለማስማማት እሞክራለሁ ዛሬ ላይ። So ናኦልንም ቀጥሬዋለሁ እና አዲሴንም ጩናንም ቀጥሬያቸዋለሁ። መጀመሪያ ግን ናኦልን ቀጥሬዋለሁ። ናኦልንም የቀጠርኩትኝ ያው ቪዲዮ እንሰራለን ብዬ ነው የቀጠርኩትኝ። ምንም የሚያውቀው ነገር የለም። እኔ ግን ለማስማማት እሞክራለሁ ሁሉንም። So እና አዲስን አውርቻቸዋለሁ። እስኪ ናኦል ይምጣና ቪዲዮ እንደምንሰራ ነው የሚያውቀው፣ ግን እኔ ለማስማማት እሞክራለሁ። እነሱን መጀመሪያ እናወራለን ከናኦል ጋርም፣ ከዛ በኋላ የተቻለኝን ለማድረግ እሞክራለሁ ማለት ነው። Subscribe እያደረጋችሁ እንዳትረሱት። ምንድን ነው አንተ እንዴ አስጠበቅከኝ?
ጭራሽ ዛሬ እሱንም ይዘሽው ቀድማችሁ ለካ አጅባችሁ ተነጋግራችሁ ነው ስጠብቁ።
ስንሄድ ጀምሮ ያለውን ነው።
ኧረ ምን አይነት ቪዲዮ ለመስራት መሰለኝ እኔ እያሰብኩት
አብረን እዛ ስንደርስ እናወራለን።
እያሰብኩት የነበሩት አንድ ሁለት ሶስት ቪዲዮዎች አሉ። ግን ከዛ ይልቅ ደግሞ የሆነ እንዴት ልበልሽ ሁለተኛ ጊዜ እንቅፋት ሲመታ ክፉ እየተናገርኩ ነው ማለት ነው። የዛሬ ሀሳብሽ አልገባኝም። እዚሁ እንደምንጨርሰው ወይስ እርግጠኛ ነሽ?
አዎ።
ካሰብሽ መብትሽ ነው። እና ውድ ቤተሰቦቼ እንግዲህ በእኔ YouTube channel እሷ አስተዳዳሪ ሆና ነው ዛሬ ይዛኝ የመጣችው። እስቲ ደግሞ ቪዲዮዎቻችንን ሰርተን ደግሞ ያለውን ነገር እስቲ ታዩታላችሁ።
ቅር አለ?
ግን አይ just እንደ vlog ነው የሚሆነው። አይ ሌላ የሚሆነው ነገር አለ?
አዎ። አይ የለም።
ምን አባሽ ጥርሳም እንዴ! ልክ ነኝ። እና ቤተሰቦቻችን ያው share፣ like፣ comment፣ subscribe ማድረጋችሁን አትርሱ። በዚሁ አጋጣሚ እሷ ብትጠራችሁ እኔ ባለቤቱ owner ኡ ደግሞ እየነገርኳችሁ ነው። እና ያው እግዚአብሔር ይመስገን ለጠየቃችሁኝ ሰዎች ማለት ነው። እግዚአብሔር ይመስገን ተሽሎኛል፣ ነገሮች አልፏል፣ ተስተካክያለሁ። ትንሽ እግሬን ያው አልፎ አልፎ ነከስ ነከስ ያደርገኛል እንጂ ሌላው ነገር peace ነው። እና ቤተሰቦቻችን ዛሬ እንግዲህ እሷም ጋር ትንሽ idea ዎች አሏት፣ እኔም ጋር አሪፍ አሪፍ ነገር ያሰብኳቸው አሉ። እነሱን ቪዲዮዎች እንሰራለን። ካሜራማናችን ከበስተጀርባ ደግሞ በመቅረጽ ያግዘናል። ቤተሰብ እንወዳችኋለን።
Subscribe እያደረጋችሁ እሺ። በቃ ለማንኛውም ዛሬ ጠራሁት ለዚህ አይደለ፣ ለቪዲዮ እንድንሰራ ምናምን አይደለም። እንደዚህ አትይኝ እሺ።
እኔ እኮ ሽኩርምም የምትይው ነገር አለ በጣም የሚያዝናናኝ ማለት ማለት ቁም ነገር
አይ ቁም ነገር የምሬን ነው። ማለት በቃ የጠራሁት ቪዲዮ እንሰራለን ብዬ የጠራሁት
የጠራሽኝ
ብነግርህ ስለማትመጣልኝ ነው።
ማለት
ሆሆ
Just እንደ prank አድራጊ ምናምን አድርጋችሁ
የምን prank ነው? Prank አይደለም የምር።
ምን ጀምራችሁ? እኔ ሲጀመር ይሄ ልጅ እንዲህ ፊቱ ሲለወጥ እራሱ አውቃለሁ። ምን ፈልገሽ?
እሱ ነገር ግን በቃ እኔ ፈለግኩ።
አንቺ ይሄ ነገር የፍቅር ጥያቄ ልታቀርብልኝ ነው እንዴ? ምንድን ነው አልገባኝም። ምን ጀመርሽ?
በቃ ባለፈው የተፈጠረው ነገር በሙሉ ደስ አይልም እና ሰውም የሰጠው comment ምናምን ብዙም ደስ አይልም እና እኔ አይደለሁም በመሀላችሁ የገባሁት፣ ግን እኔ ብትስማሙ ባይ ነኝ። ማለት I mean እኛ ጋርም የነበረው ነገር ጥሩ አልነበረም። እንደገና ደግሞ
አስረጂ ግስ እሺ፣ እኔ አሁን የምታወሪው ስለነሱ ከሆነ ምናልባት አደራሽ ይቅርታ፣ ድጋሚ ማውራት ስለማልፈልግ ማለት ነው።
እየሳቅኩኝ ስላወራሁ ቀልድ ምናምን አይደለም።
እየሳቅሽ ስላወራሽኝ ሳይሆን ስለ ነገሩ ሁሉም አይቷል። አንቺም ታውቂያለሽ፣ ሁሉም ሰው የሚያውቀው ጉዳይ ነው። ለዛ ምንም ይሄ ማባበልም ምንም ማለትም ማስታመም የሚጠበቅብሽ ጉዳይ ነው።
እኮ አሁን እኛ የምናውቀው እና ለህዝቡ የሚያሳወቅነው ነገር አንተም የምታውቀው ነገር ልክ አይደለም። እኔ አዋርቻቸዋለሁ። አዲሴንም ደውዬለት አውርቼዋለሁ።
ሲጀመር እንዳትደውይላቸው ብዬሻለሁ። የዛን ቀን ራሱ ማውራት ከእነሱ ጋር አያስፈልግም። በአጠቃላይ ማለት ነው።
ቆይ አንተ ለምንድን ነው እንደዚህ የምትሆነው? ለምን ነው የማትረጋጋው?
መልካም። አይ እኔ በቃ ደስተኛ አይደለሁም በእነሱ ነገርኩሽ። በቃ በምንም ደስተኛ አይደለሁም ጭራሽ። እንዴት እንደምነግርሽ አላውቅም። በቃ የሆነ እንዴት ነው ውስጤ ሰላም ሰላም እየተሰማው አይደለም በእነሱ ጉዳይ ከሆነ ማለት ነው።
ከራግዘኝ እባክህ እባክህ።
ምንም አጋዥ እኮ አያስፈልግሽም እኮ ከምሬ ነው። ለምን ይሄ እሱ አስቦ እርግጠኛ ነኝ ይሄ ሀሳብ አንተ ካለበት
አለበት እሱ አይ እሺ፣ ግን በቃ የምር እኛ ጋርም ያለው ነገር ህዝቡ ጋርም የነበረው ማለት ያው የሚያውቀው ነገር ልክ አይደለም።
አይኖርም እርግጠኛ።
ማለት እነሱ አላደረጉትም። ይህንን ደግሞ እኔ ከእነሱ ብቻ ሳይሆን ከሌላም ነገር በቃ በራሴ መንገድ ማጣራት የነበረብኝ ነገር ነበር። እሱን አጣርቻለሁ እና እንዳጣራሁትም እነሱ ስለ ነገሩ ጭራሽ ነው የማያውቁት። እነሱም ከሌላ ሰው ነው የሰሙት። So ይህን ነገር
ከምር ማለት የሚሰማሽን ትክክለኛውን ነገር ንገሪኝ። እውነት ከልብሽ አንቺ እኔ ላይ ያደረጉት ነገር ተራ ነገር ነው ብለሽ ነው የምታስቢው
እኮ
ወይስ አላደረጉትም በሚለው አምነሽ ነው?
እኔ አላደረጉትም በሚለው ነው።
አንድ ገዳይ ጨምሬያለሁ ማለት ነው። ጥሩ ነው እንዴ?
ያመንኩበትን ምክንያት እኮ ቆይ አይደለም፣ ያመንኩበትን ምክንያት እኮ ነገርኩክ።
ከምርሽ ነው ግን እዚህ ጠርተሻል?
እኔ ከእነሱ ሰምቼ አይደለም። ለምሳሌ አሁን ባለፈው ከአንተ ሰምቼ እኔ እነሱ ላይ ፈረድኩ አይደል?
It's okay፣ ትክክል።
አሁን ደግሞ ከእነሱ ሰምቼ አንተ ላይ መፍረድ አልችልም።
ልክ ነሽ።
ግን እኔ ማጣራት በነበረብኝ መንገድ አጣርቻለሁ። ማጣራት ባለብኝ መልኩ ሄጄ አጣርቻለሁ። ብዙ ነገር አጣርቻለሁ። ብዙ ማለት ነው። ስራዬን ትቼ ሁሉንም ነገር ትቼ አጣርቻለሁ። ግን እነሱም የሰሙት ከሰው ነው አይደለም። አንተ ላይ እንደዚህ ሲጀመር እኔ ያደርጉታል ብዬ አይደለም የዛኔም እንደዛ የሆንኩትኝ እና ነገሮችን fix እንድናደርግ እኔ ጠርቻቸዋለሁ እዚህ።
It's okay። አይ እኔ ልሽ እስቲ normal ይኸውልሽ፣ አንቺን በማክበር ምንም እንዳልተፈጠረ it's okay ልላቸው እችላለሁ እንጂ እኔ እንጃ ሌላ የሚለወጥ ነገር አለ ብዬ አላስብም። እነሱ ጋር ያለው ስሜት እንደኔ ነው ብዬ ነው የማስበው።
አይ አይደለም፣ አይደለም፣ አውርተናል ከነሱ ጋር፣ እኔ አዋርቻቸዋለሁ። ያው ያወራኋቸው በስልክ ስለሆነ ነው ቪዲዮ ያልቀረጽኩትኝ እነሱንም። ግን ያለውን ነገር በቃ fix እናድርገው። ምንድን ነው እነሱ ምንም ምንም እንደዛ ብትጣሉ ምን ብትሉ የዚህን ያህል ገፍተው ያደርጋሉ የሚል እምነት አልነበረኝም መጀመሪያ። ያው እንደዛ ሆነ ሳይ ደንግጬ ምናምን ስለነበረ ነው የተናገርኩትኝ እናንተ ናችሁ ምናምን ብዬ ያልኳቸው እንጂ አምኜበት አይደለም። እኔም ይቅርታ ጠይቄያቸዋለሁ። በእርግጥ አሁንም ይቅርታ ጠይቃቸዋለሁ። ግን አንተም ደግሞ ያው በቃ ይቅርታ ተባባሉ።
እኔ ይኸውልሽ ነገሮቹ መገጣጠማቸው ነው። ይኸውልሽ አንድ ነገር የምነግርሽ ምን እንደሆነ ታውቂያለሽ? የዛን ቀን እንደዚህ አይነት ነገር ሲደርስብኝ ለዝርፊያ ምናምን ነገር ቢሆን ኖሮ ሌላ ሰው ልትገምት ትችያለሽ። ሌቦች ናቸው፣ ዘራፊዎች ናቸው ትያለሽ። ግን በቃ ምንም አይነት ነገር ሊነኩብኝ ካልፈለጉና እኔ ላይ ብቻ ጥቃት ሊሰነዝሩ ብቻ ከፈለጉ ምን ታስቢያለሽ አንቺ በእኔ ቦታ እንኳን ብትሆኚ?
እኮ ገባኝ። እኔ
ብቻ ነገሮቹ እንደመገጣጠም ናቸው ብዬ ለማሰብ በጣም ከባድ ነው። ብቻ ግን
ገባኝ። ግን እኔ የዛን ቀን እኮ እንደዛ የሆንኩትን ያው አንተን እንደዛ ያደርጉሃል ብዬ አስቤ ሳይሆን ከነበረው ነገር ነገሮቹ ከመገጣጠማቸው ከዛ ደግሞ ከኪስክ ምንም ነገር አለመጥፋቱ ምናምን ስትነግረኝ በዛ ላይ ደግሞ በጣም ስለደነገጥኩኝ እንደዛ ሆነ ሳይ ለዛ ነበር እኔ እንደዛ የሆንኩትኝ። መሆንም አልነበረብኝም። እኔ መሀላችሁ ማረጋጋት ሲኖርብኝ በጣም እንትን ሆኛለሁ። እኔም hot ሆኜ ነበረ። ግን እስኪ አንተ ተረጋጋና ያለውን ነገር ደግሞ ከእነሱ ስማ።
It's okay፣ እሺ፣ ችግር የለውም። ምንም አይደለም። እነሱ ናቸው።
ወይ ወይ አዲሴ።
እንትን ደርሰን ነበር የእንትኑ ባንክ።
እዚህ ሴንቸሪ ፊት ለፊት አባይ ባንክ፣ አባይ አባይ ባንክ።
አዎ፣ አባይ ባንክ ነው።
እኮ እዛው አካባቢ እኛም እንትን የአቢሲኒያ ባንክ የለም?
እያየኋችሁ ነው፣ አየኋችሁ።
ካፌው ፊት ለፊት።
ካፌው ጋር ዙር ወደዚህ ወደ አባይ ባንክ። ኧረ ኧረ።
አባይ ባንክ እኮ።
ኧረ ይኸው፣ ኧረ እጄን እያውለበለብኩላችሁ ነው። ያ እሺ፣ እሺ።
አታስመስይ እስኪ።
ምንም ነገር አይፈጠርም።
ስራቸውን እኮ ታውቂዋለሽ ሲጀመር፣ አንቺም ሲጀመር የሆነ አባሪ ለመሆን እየሞከርሽ ነው መሰለኝ።
ኧረ ቤተሰብ ምን እየተባልኩ እንደሆነ ይኸውልኝ። ኦ።
ካሜራ በቃ አስጠላሽ። ምንድን ነው አስለመደሽ?
Hi።
አይ ሰላም በላት እንጂ ምንድን ነው አይ ምናምን። እሺ ና።
እንዴት ካልበረደልህ እንዳለ እንዴት ናችሁ?
ደህና ነው።
ሰላም በሉ።
ብቻዬን ላውራችሁ ብለሽ ነበር አንዴ የተነጋገርነው።
አዎ፣ ግን ያው ናኦል አለ። ናኦልንም ደግሞ እናንተ አላችሁ ብዬ ልጠራው አትመጡም ሁላችሁም አይደል?
ግን እኛ እንዲህ አሁን ካሜራ ይዘሽ እሱ ቦታው ላይ ተገኝቶ ምናምን ምን መጣ መሰለኝ በጭራሽ ማለት ነው።
እሺ ለሱ ይቅርታ። ያው በቃ ሳልነግራችሁ የጠራኋችሁ ሁላችሁንም ነግራችሁ ቢሆን አይሆንም አይደል? ትመጣለህ፣ ነግሬህ ቢሆን አትመጣም።
እኮ እሱማ አልመጣም በጭራሽ የሚሆን ነገር ነው።
ስለዚህ እኔ ደግሞ ነገሮችን fix እንድናደርግ ስለምፈልግ ሳልነግራችሁ ነው የመጣችሁት።
እንጃ እኔ አልጠበቅኩሽም በጭራሽ።
እኮ ለሱ ይቅርታ ጮና። ነገሮችን fix እንደምናደርግ ምናምን እኮ ነግሬያችኋለሁ አይደል? በዚህ ቀን በዚህ ቀን አልበላችሁ እንጂ እኮ ገባኝ። በዚህ ቀን በዚህ ቀን አልበላችሁ እንጂ ከእናንተ ጋር በስልክ ያለውን ነገር ሁሉንም ነገር አውርተናል።
እኔ ደግሞ አልነገረኝም እሱ እንዳለ ባውቅ ደግሞ እኔ አልመጣም።
እሱም እኮ አያውቅም።
አንቺን ራሱ በመከራ ነው እሺ ያልኩሽ። ባለፈው
ይቅርታ ብያችሁ peace ብላችሁ የለም።
ዳሽን ግን ያው በስልክ እኮ ስናወራ በቃ ሶስታችን ብቻ ተገናኝተን
Just ይኸውልሽ አሁን ራሱ ማለት ነው
እሺ አንዴ አንዴ አንዴ።
ያለውን ነገር ብቻ እኛ ሶስታችን ፈተን ያው ወይ እሱ የምታገኙ ምናምን እኔ የመሰለኝ እንደኔ ጥርጥር ግን አሁን ስመጣ
ገባኝ። እንደደበራችሁ ብዙ ነገር እንደደበራችሁ እኮ ገብቶኛል። ግን ምንድነው መሰለህ እኔም ባለፈው አሁን እንደዛ ሆኜ የተናገርኳችሁ የእውነት እናንተ ያን ነገር አድርጋችሁታል ብዬ ምናምን ነገር አይደለም። ግን ያው ከነበረው ነገር ጋር ከዛ በፊት ከነበረው ቪዲዮ ጋር ምናምን ነገር ያው አስረድቼ ካሉ አይደል እና ያ እናንተን ወደ እናንተ ነው ብዙ ነገሮችን የጠቆመን። ግን እኔ ማስረዳ ማለቴ ማጣራት በነበረብኝ መልኩ አጣርቻለሁ። ስራ ትቼ ስንት ነገር ሆኜ እናንተ እንደዚህ እንድትሆኑ ስለማልፈልግ አጣርቼ sorry ብያችኋለሁ። አሁንም ደግሞ በቃ
እኮ እና አሁን ለምንድን ነው እሺ የጠራሽን? አልገባኝም።
በቃ እናንተ ብዙ ነገር አሳልፋችኋል። በቃ ይቅርታ ተባባሉና ወደ ድሯችሁ ተመለሱ፣ አብራችሁ ስሩ ምናምን ነገር።
ለማስማማት ዋና ሀሳብ እሱ ነው።
አዎ።
አይ ተይ ተይ ተይ።
አይ እሱ ሀሳብ አሪፍ ነው።
አሪፍ ነው።
አዎ ስልሽ ያው ሰውን አጣ ማስማማት ነው እንጂ ማጋጨት የለበትም።
ተው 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 እንዴ ምን ሆነህ? እሱ ሀሳብ አሪፍ ነው ትላለህ።
አሁን ባለፈው እሱ ሲግል አንተ ቀዝቀዝ አልክ። አሁን ደግሞ እንደዚህ እያደረግን እስከ መቼ ልቀጥል?
ስልሽ በቃ ከዛ በኋላ ደግሞ የደረሰው በእኛ ላይ ደግሞ ሳስበው በጣም በጣም ይከብዳል።
እኮ ልክ ናችሁ። እሱን fix ለማድረግ ይቅርታ ተባባሉ፣ ሰላም ፍጠሩ፣ ስለነበራችሁበት ነገር አስቡ።
አለ።
ከዛ በቃ peace ለመፍጠር ሞክሩ።
እስቲ እሱ ምን እንደሚል አንሰማ።
ምንስ ምን ያደርግላችሁ?
እስቲ እንስማ።
ተረጋጋ፣ ቆይ አዲስ ተረጋጋ። አንተ ብዙ ነገር አውርተን የለ እንዴ? ምን ሆናችሁ ነው?
አለ እንዴ ምን ሆነሽ ነው?
አንተ ሀሳብህን ግለጽ እንጂ።
አይ just እኔ አሁን ቀድመሽ ስለተናገርሽልኝ ነው። በእርግጥ ምንም መናገር የሚያልፈለጉት ማለት ነው። እነዛ ሁላ ነገሮች ተፈጥረው በእኔ ላይ just እነሱም እንደዚህ አሁንም ድረስ aggressive መሆናቸው ለራሴም ታምር እየሆነብኝ ነው። ግን it's okay፣ እኔ አንቺን በማክበር ማለት ነው እና ያው ብቻ እኔ እንጃ እኔ ውስጤ አሁንም ቢሆን ሰላም እየተሰማው አይደለም። በእነሱ tempo አይነት ልክ አይደለም ያለሁት አሁንም ቢሆን። ደግሞ መጀመሪያ የሚያጣላን ነገር ቢኖር ስራ ላይ focus አድርጎ አይሰሩም የሚለው ነገር ነው። ሁለቱም ደግሞ ያንን ነገር አምነውበታል። ያ ነገር ነው መጀመሪያ የሚያጋጨም
እኮ አሁን እሱን ለማስተካከል መሞከር ከዛ ደግሞ ያሉባችሁን ችግሮች ለመፍታት መሞከር። መሀላችሁ እኔም ከሆነ የገባሁት እኔ እወጣለሁ። እናንተ እንደ ድሮ እንድትቀጥሉ ነው የምፈልገው እኔ።
አይ ይኸውልሽ
በቃ ይሄን fix አድርጉ፣ አለቀ።
እዚህ ጋር መሀል መግባት አለመግባት አይደለም። አንቺ መሀል ባትገቢም እኮ እዚህ ጋር ለሚፈጠረው ነገር ልንጠይቅ የምንችለው ሶስታችን ነን አይደለ? ግን ያው ስልሽ ሀሳብሽ አይከፋም፣ ለማስማማት ምናምን መጣልሽ ምናምን አይከፋም። ምንም አይደለም። ግን ያው አንቺ እዚህ ሀሳብ ላይ እንኳን ባትገቢ እኛ ሶስታችን እንኳን ተነጋግረን የምንፈታው ነገር ነበር። ያን ያህል ገኖ ምናምን የሚወጣ ነገር አልነበረም።
አይ Okay፣ ግን ይኸውልሽ ምን እንደሆነ ታውቂያለሽ? ያው እኔ ስለ መስራት ነው ጥያቄ አሁንም ቢሆን ማለት ነው። ደግሞ just እኔ መሀላችሁ ገባው ምናምን ያልሽውን ነገር ጭራሽ ከዚህ በፊት አብረን ቪዲዮ ሰርተናል። ከአንዴም ሁለት ሶስቴ ቪዲዮዎችን ሰርተናል። የተለያዩ ነገሮችንም event ኦች ላይ አብረን ነበረን፣ እንተዋወቃለን በደንብ። መሀላችን የገባሽ አይነት ሶስተኛ ወይ አራተኛ ወገን ሆነሽ የገባሽ ሰው አይነት እንዳልሆንሽ ያውቀዋል ሁሉም። እነሱም የሚሰማቸው እንደዛ እንደማይሆን እርግጠኛ ነኝ፣ እኔ ከማስበው አንጻር ማለት ነው። ብቻ ግን ምን አለፋሽ እኔ ይኸውልሽ አሁንም ቢሆን ትልቁ ችግር የነበረው በእኔ አይነት tempo እንዲቀጥሉ እፈልጋለሁ የሚለው ነው። ገባሻ? እኔ መስራት በደንብ እፈልጋለሁ፣ focus አድርገን እንስራ። እነሱ ጋር ደግሞ ያ ስሜት የለም። በተለይ ደግሞ ጩና ጩና ሁሌም ነው የምናገረው እሱም ማለት ነው። በጣም ብዙ ጊዜ እናገረዋለሁ፣ ብዙ ጊዜ እንትን እለዋለሁ። ግን እሱም ጸባዩን ሊያስተካክል አልቻለም። ነገሮች ላይ ሊለወጥልኝ አልቻለም። ለአንተም ቢሆን ነገር ያለው ደጋግሜ ማለት ነው። Just እኛ ጋር ከምታሳልፈው ይልቅ ጊዜን እዛ ሌላ ቦታ ከሌላ ጀለሶች ጋር እና ከሌላ የስራ ባልደረቦች ጋር የምታሳልፈው ጊዜ ይበልጣል። ያ ነገር ደግሞ ለዚህ ስራ አይሆንም። ሙሉ ሰዓታችንን ሰጥተን ጊዜያችንን ሰጥተን መስራት አለብን ብዬ ስለማስብ ነው እንደዚህ የተናገርኳቸው። ብቻ የሆነብኝን ብቻ እሱ ፈጣሪ ብቻ ይፍታው፣ ችግር የለውም። ስለሆነብኝ አይደለም አሁንም የማስበው ማለት ነው። ግን just እናንተ የሚሰማችሁን ስሜት እኔም እየተሰማኝ ነው። ገባህ? ሰዎች ሲጠይቁኝ እኔም መልስ እያጣሁ ነው አሁንም ቢሆን፣ ገባ? ከእነሱ ጋር በምን ተለያየ ስባል ሌላ ነገር እየመሰለ እና ደጋግሞ ደግሞ አዘውትረው እኔ እሷንና እሱን ስለሚያው ሰው ሌላ confused እየሆነ ነው። እነሱን አግልለ ምናምን አይነት የሚል ነገር እየመጣ ነው እኔ ጋር ማለት ነው። ያ ነገር ደግሞ ይረብሸኛል እንደ ሰውኛ ማለት ነው። ብቻ ግን ሰው እንዲያውቅልኝ የምፈልገው ነገር ከስራ አኳያ ነው እንጂ ስናገራችሁ የነበረው በክፋት አንድ የሚያረኩባችሁ ነገር እንደሌለ ልቦናችሁ ያውቋል ሁለታችሁ ማለት ነው። እዛ
አንድ step ከፍ ብለህ ሄደህ ካስታወስክ እኛ ሳታማክረን ያለምንም ምክንያት ቪዲዮ ዝም ብለህ post አድርገሃል። ያ ራሱ serious ሊሆን የማይገባ ነገር ነው።
እሱ የስራ ሁኔታ ነው።
አሁን ስላለፈ ነገር ማውራታችንን ትተን ከዚህ በኋላ ስለሚሆነው ነገር ብታወሩ ነው የሚሻለው። ስለዚህ አሁን እንትን አድርገሃል።
እስኪ ቆይ ስታስቢ ራሱ አሁን ተፈጠረ ችግር የለም፣ ግን ከዚህ በኋላ ለሚከሰቱ ድርጊቶች ራሱ እንትን ነው።
ለማንኛውም እነሱ በውስጥ መስመር ያወራሉ፣ እናንተ comment አድርጉላቸው። ከዛ በኋላ ደግሞ like፣ share፣ subscribe እያደረጋችሁ ዶማቲዎች እንወዳችኋለን።